ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በእግዚአብሔር ፍጹም ሰላም ሰላም ነኝ። ሰለሞን ነኝ ከሰለሞን ቲዩብ። ዛሬ ይዤላችሁ የቀረብኩት የዕለቱን ስንክሳር ይሆናል። ጥቅምት 30 የሚከበረው የሐዋርያው ወንጌላዊ ቅዱስ ማርቆስ ልደቱ ነው። ዛሬ የተወለደበት ዕለት ነው። የእሱን ታሪክ ይዤላችሁ ቀርቤያለሁ ማለት ነው። ቪዲዮውን እስከ መጨረሻው እንድትከታተሉ እየጋበዝኩ ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ የቻናሌ ቤተሰቦች እንድትሆኑ ጋብዛችኋለሁ። በተጨማሪም የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመጫን all የሚለውን መምረጥ ትችላላችሁ። ፈጣሪ ደግሞ ሀገራችን ሰላም አድርጎ ወደ ቀደመ ሰላሟ ይመልስልን። ወደ ቪዲዮው አመራችኋለሁ። መልካም ጊዜ። ጥቅምት 30 ሐዋርያው ቅዱስ ማርቆስ። በግብፅ ምድር ያሉ ጣዖታትን ፈጽሞ ያጠፋ፣ እስከ ኢትዮጵያም ድረስ መጥቶ ወንጌልን ያስተማረ፣ በመጨረሻም አረማውያን አካሉን በበሬ አስጎትተው ስጋው ተበጣጥሶና ተቆራርጦ እስኪያልቅ ድረስ ያሰቃዩት የከበረች ወንጌልን የጻፈ የሐዋርያው ቅዱስ ማርቆስ ልደቱ ነው። ማርቆስ ማለት አንበሳ፣ ንብ ማለት ነው። የቀድሞ ስሙ ዮሐንስ ነው። እናቱ ማርያም ደግሞ ቅዱሳን ሐዋርያትን ታገለግል ስለነበር ቤቷንም ለጸሎት እንዲሆን አደረገች። ቅዱስ ማርቆስ በትውልዱ ዕብራዊ ሲሆን ቤተሰቦቹ ግን ይኖሩ የነበሩት በሰሜን አሜሪካ ቀሬና በተባለችውና በዛሬዋ ምዕራባዊ ሊቢያ ጠረፍ አካባቢ ነበር። ነገር ግን የሰሜን አሜሪካ ዘላን ጎሳዎች የሆኑት በርበሮች በየጊዜው ከተማቸውን እየዘረፉና ጥቃት እየሰነዘሩ ሲያስቸግሯቸው እናቱ ማርያምና አባቱ አርስጦብሎስ ወደ ትውልድ አገራቸው ኢየሩሳሌም በመመለስ በዚያው መኖር ጀመሩ። ቅዱስ ማርቆስም በዚያው ስላደገ በዘመኑ ይሰጥ የነበረውን ትምህርት ተምሯል። የላቲን፣ የግሪክና የዕብራይስጥ ቋንቋዎችንም በደንብ ያውቅ ነበር። ወንጌልን መጀመሪያ ከጌታችን በኋላም ደግሞ ከቅዱሳን ሐዋርያት እየዞረ ስለተማረ ንብ ተብሏል። አንበሳ የተባለበትም ምክንያት አንበሳ ላምን እንደሚሰብር ማርቆስም እንዲሁ በላም አምሳል ተሰርተው ሲመለኩ የነበሩ የግብፅ ጣዖታትን ሰባብሮ አጠፍቷልና ነው። ጌታችን በይሁዳ አውራጃዎች እየተዘዋወረ ሲያስተምር ቅዱስ ማርቆስ ያን ጊዜ ገና ሕፃን ነበር። ለዚህም ነው ጌታችን መከራ መስቀሉን እየተቀበለ ወደ ቀራንዮ ሲሄድ ማርቆስ እርቃኑን በነጠላው ሸፍኖ ሲከተለው አይሁድ ሊይዙት ባሰቡ ጊዜ ጨርቁን ጥሎ ራቁቱን የሸሸው። ቅዱስ ማርቆስ ቁጥሩ ከ72ቱ አርድእት ነው። ሐዋርያት ዓለምን ዕጣ በዕጣ ተከፋፍለው ሲወጡ ቅዱስ ማርቆስ በበርናባስ አቅራቢነት ከቅዱስ ጳውሎስ ጋር በመጀመሪያ ጉዞው በ46 ዓመተ ምህረት ለስብከተ ወንጌል ወጥቶ ነበር። ነገር ግን ጵንፍንያ በምትባል ከተማ ላይ እናቴ ናፈቀችኝ ስላለ በርናባስ ይዞት ወደ ኢየሩሳሌም ተመልሷል። ሐዋርያት ምዕራፍ 13 ቁጥር 13። ነገር ግን ሐዋርያት ከሄዱበት ተመልሰው ስላደረጓቸው ታምራት ሲናገሩ ሲሰማ ተጸጸተ። ድጋሜም ከበርናባስ ጋር ሄደ። በርናባስም ካረፈ በኋላ ወደ ሮሜ ሄዶ ቅዱስ ጴጥሮስን ተቀላቅሎ ደቀ መዝሙሩ ሆነ። በዚያም ቅዱስ ጴጥሮስ የተረጎመለትን ወንጌል ጻፈ። በሮሜ ሀገርም አስተማረበት። ከዚህም በኋላ በጌታችን ትእዛዝ በ60 ዓመተ ምህረት ወደ ሰሜን አሜሪካ መጥቶ እስክንድሪያ ደረሰ። በአገሪቱም አምልኮተ ጣዖት በስፋት ተንሰራፍቶ ስለነበር ወንጌልን እንዴት አድርጎ መስበክ እንዳለበት እያሰበ በከተማ ሲዘዋወር የእግሩ የጠፈር ጫማው ተበጠሰና ለአንድ ጫማ ሰፊ ይሰፋለት ዘንድ ሰጠው። ጫማ ሰፊውም ሲሰፋ እጁን ስለወጋው ኤስታኦስ ብሎ በዮናናውያን ቋንቋ ጮኸ። ትርጉሙም አንድ አምላክ ማለት ነበር። ያን ጊዜም ቅዱስ ማርቆስ ጫማ ሰፊውን ለመሆኑ አሁን የጠራኸውን አምላክ ታውቀዋለህ? ብሎ ጠየቀው። ጫማ ሰፊውም ሲሉ እሰማለሁ እንጂ አላውቀውም አለው። ቅዱስ ማርቆስም የቆሰለች እጁን በተአምራት ፈወሰውና ወንጌልን ሰበከለት። እርሱም ወደ ቤት ወሰደውና ለቤተሰቡም ጭምር ወንጌልን ይሰብክ ዘንድ ጋበዘው። ቅዱስ ማርቆስም ወደ ጫማ ሰፊው ወደ አናኖስ ሄዶ ወንጌልን ሰበከ። በግብፅም የመጀመሪያው የቤተ ክርስቲያን በአናንያኖስ ቤት ተመሰረተች። ቅዱስ ማርቆስም በእስክንድሪያ ወንጌልን ሰብኮ አገልጋዮችን ሹሞ ወደ ሰሜን አፍሪካና ሌሎች አምስት አገሮች ሄዶ ወንጌልን ሰበከ። ወደ ትውልድ አገሩ ቀሬናም ሄዶ ሰብኳል። ከ2 ዓመት በኋላም ወደ እስክንድሪያ ቢመለስ ክርስቲያኖች ጸንተው ቤተ ክርስቲያንን ሰርተው አገኛቸው። ከሃዲዎችም ሊገድሉት ሲሞክሩ እየተሰወረባቸው እየወጣ ወደ አምስቱ ሀገራት እየደረሰ ይመለስ ነበር። ነገር ግን የትንሣኤን በዓል ለማክበር ወደ እስክንድሪያ ተመልሶ ቤተ ክርስቲያን ውስጥ ገብቶ እየቀደሰ እያለ ጣዖት አምላኪዎች ሰብረው ገብተው ይዘውት አንገቱን አስረው ቀን ሙሉ ከተማውን እየጎተቱ ሲያዞሩት ዋሉ። በቀጣዩም ቀን እንዲሁ አስረው መሬት ለመሬት ሲጎትቱት ስለዋሉ በዚያው አረፈ። እሳት አንድደውም ስጋውን ሊያቃጥሉት ሲሉ ኃይለኛ ዶፍ ዝናብ ስለወረደ ጨረቃና ፀሐይም ስለጨለሙ አረማውያኑ ፈርተው ሸሹ። ቅዱስ ማርቆስ ሰማዕትነቱን የፈጸመው በ68 ዓመተ ምህረት ሚያዝያ 30 ቀን ነው።
የወንጌላዊው ቅዱስ ማርቆስ ረድኤት በረከቱ አይለየን፣ በጸሎቱ ይማረን፣ አሜን።